መርማሪው ፖሊስ ማለት ነው የፈራው ነገር እንደደረሰ አረጋግጧል። ምክንያቱም የደረሰው ወረቀት ነበር። ያ ወረቀት ምን ይመስላችኋል ተመልካቾቼ? እስቲ ግምታችሁን comment አስቀምጡልኝ። አንዲት ሴት እሱ በተቀመጠበት ቦታ አምጥታ የሰጠችው ወረቀት አለ። ያን ወረቀት አይቶ ልክ የፈራሁት ደረሰ ብሎ ነበር ያለው። ምክንያቱም የሆነ የሰራው ነገር እንዳለ፣ እንደውም ከዚህ ከነ ሮማን ጋር ከሚሰራው ውጪ ከባድ የሰራው ወንጀል እንዳለ የታወቀ ነው። ብዙዎቻችሁ መርማሪውን በጣም ነበር የምጠሉት። በጣም ነበር በ comment ስትሳደቡ የነበረው ማለት ነው። ምክንያቱም ይህ ስግብግብ የሆነ ለሆዱ አደር የሆነ ፖሊስ ወይንም ደግሞ መርማሪ በጣም ነው የሚያስጠላው፣ እንዴት እንዲህ ያደርጋል እያላችሁ በጣም ነበር እንትን የምትሉት ማለት ነው። በነገራችን ላይ በአሁኑ ዘመን ያሉ መርማሪዎች እንደዚህ ናቸው። ለሆዳቸው ያደሩ፣ ለምስኪን ወይንም ምንም ለሌለው ሕዝብ ለሀሰት እየመሰከሩ ገንዘባቸውን የሚያዘርፉ፣ በጣም ለሆዳቸው ያደሩ ስግብግብ የሆኑ ሰዎች ናቸው። ሰላም ሰላም፣ ውድ የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናል አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን subscribe አድርጋችሁም ደግሞ ስለምትከታተሉኝና ሀሳብ አስተያየት ስለምታስቀምጡልኝ comment ላይ በጣም አድርጌ አመሰግናለሁ። አሁንም ቢሆን ደግሞ በድራማው ላይ አዳዲስ ያያችሁትን ነገር ደግሞ ወይንም ደግሞ የተሰማችሁን ነገር comment ላይ አስቀምጡልኝ። ዛሬ ይለቀቃል ብዬ ተስፋ አደርጋለሁ። ትናንትና ይለቀቃል ብዬ ነበር። የተለያዩ ነገሮች ወይም ደግሞ የተለያዩ ፕሮግራሞች ስለሚለቀቅበት ቻናሉ ማለት ነው። ትናንት አልተለቀቀም። ዛሬ ይለቀቃል ብዬ ተስፋ አደርጋለሁ። ምክንያቱም እንደ በፊቱ አይዘገይም። ቶሎ ቶሎ ይለቀቃል ብዬ አስባለሁ። ያው አንዳንድ ደግሞ ያልተስተካከሉ ነገሮች ካሉም ይስተካከላሉ። ለዛ ነው ቶሎ ቶሎ የማይለቀቀው ማለት ነው። በፊት እንግዲህ በየቀኑ እየተለቀቀልን ነበረ ማለት ነው። አንዳንድ ጊዜ ደግሞ እንግዲህ የማይመቹ ነገሮች አሉ ማለት ነው ውዶቼ። እና ስለዚህ ቤተሰቦቼ በተለይ ብሌን እያደረገች ያለችው ነገር በጣም አሪፍ ነው። ለእውነት ነው እየተከራከረች ያለችው ወይንም ደግሞ ለእውነት ብላ እናቷን ፊት ለፊት እየተጋፈጠቻት ነው ማለት ነው። በነገራችን ላይ ሰው ለእውነት ከቆመና ለሀቅ ከቆመ፣ ለፈጣሪው ብሎ ለእውነት ከቆመ እናት፣ አባት፣ እህት፣ ወንድም የሚባል ነገር የለም። ምክንያቱም ማንኛውም ነገር የኛ ቤተሰብ ቢሆን እናትም ብትሆን ለልጇ የምታስተምረው ጥሩ ነገር አለ። ስለዚህ ለልጇ መጥፎ ነገር ካስተማረቻት ልጅም ደግሞ ዞራ እናቷን ትወጋለች ማለት ነው። ስለዚህ ምንም ቢሆን የማይቀየር ነገር የለም ልላችሁ ፈልጌ ነው። ስለዚህ ጥሩ ነገር ለልጅ ካስተማርን ያ ጥሩ ነገር ለእኛም ዙሮ ይከፈለናል። ለልጅ ግን መጥፎ ነገር ካስተማርን፣ እኛ መጥፎ ነገር እየሰራን ካስተማርን ግን ዙሮም ልጃችን ለእኛ ነገ መጥፎ ነገር ይከፍለናል ማለት ነውና ስለዚህ ብሌንም ደግሞ ለእውነት ነው የቆመችው። እናቲቱ ክፉ እየሆነች በፊት ላይ ታግታ ከወጣች በኋላ በጣም ብዙ ነገሮችን አድርጋ የልጇን አይምሮ ተቆጣጥራው ነበር ማለት ነው። ብሌንም እንደ እናቲቱ መጥፎ ነገር ማሰብ ጀምራ ነበር። አሁን ላይ ግን እውነቱን ስላየችና አቶ ግርማም ደግሞ ጽናት ስለ እናቷ ሁሉ ነገር እንንገራት ስትለው አቶ ግርማ ምንድን ነበር ያላት? አቶ ግርማ በጣም ብልህ፣ አርቆ አሳቢ፣ በጣም ትልቅ አይምሮ ያለው ሰው ነው። ስለዚህ የእናቷን ክፋት እኛ ነግረናት ሳይሆን ራሷ ብሌን ባይኗ ካየች እኛንም ሳትጠላን እናቷንም ደግሞ ያለው ነገር መጥፎ ነገሯን አይታ ትፈርዳለች። እኛ ከነገርናት ግን እናቷን እንድትጠላ ፈልገን ይሄን ነገር ያደረግን ስለሚመስል አይሆንም፣ ራሷን በራሷ የእናቷን ክፋት ትየው እንጂ እኛ አንነግራትም ብሏት ነበር ማለት ነው። እንዳለውም ደግሞ የእናቷን ክፋት ሙሉ ለሙሉ እያየች ነው። መጨረሻ ላይም ደግሞ አይታችሁ ከሆነ ከመርማሪው ፖሊስ ጋር ሆና ብዙ ነገሮችን እየተወያዩ በጣም የሚያስፈራ ቦታ ላይ ሆኖ ተደብቀው ሲያወሩ ነበር ማለት ነው። የዛን ሰዓት እንግዲህ ይዛቸዋለች። ስለዚህ ብሌን ከገባችባቸውና ብሌንን ምንድን ነበር የሚሏት? ብሌንን ምንድን ብለው ነው የሚያሳምኗት? ስለምን እየተወያየን ነው ብለው የሚሏት ይመስላችኋል? እውነት ውሸት መቼም ቢሆን መጨረሻው አያምርም። እውነትን የያዘ ሰው ግን የትም ቦታ ሆነ ወዴትም ሄደ እውነት አትበጠስም ትመነምናለች እንጂና ስለዚህ ጽናትዬም ታግታ በጣም ብዙ መከራ ደርሶባት ነበር። አሁን ላይ ወደ አባቷ በሰላም ገብታለች፣ ወይም ወደ አባቷ ጋር በሰላም ተገናኝታለች። እና እውነት ለመናገር ሮማንና መርማሪው እኔ አንዳንድ ጊዜ ሳስበው ልክ እንደ እነዛኞቹም ታሳሪዎች እንድታሰሩ አይደለም፣ እንዲሁ በቃ ስቅላት ቢፈረድባቸው ነው። በቃ እንደዚህ በሰው ሀቅ በሰው ልፋት ድካም ሀብታም ለመሆን የሚሞክሩ ሰዎች እድሜያቸውን ፈጣሪ ያሳጥርልን ማለት ነው።